ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ የ YouTube channel ቤተሰቦቻችን እንደምን ቆይታችኋል? ዛሬም እንደ ወትሮ ለየት ባለ ወይም በተለየ ቪዲዮ ቀርበናል ማለት ነው። ይሄ ቪዲዮ ወይም የዛሬ ትምህርታችን እዛው 11ኛ ክፍል ሂሳብ mathematics የምናይ ይሆናል ማለት ነው። ስለዚህ አብራችሁን እስከ መጨረሻው ድረስ እንድትሆኑ በትህትና እንጠይቃለን። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ የደውል ምልክቷን በመንካት all የምትለዋ notification በመጫን ቪዲዮን ለሁሉም እንዲደርስ፣ እንዲሁም ቪዲዮ በሚጫንበት ሰዓት ወይም በምንለቅበት ሰዓት ሁላችሁም በያላችሁበት እንዲደርሳችሁ መልእክት share አድርጉ። እንዲሁም all በማድረግ member መሆን ይቻላል ማለት ነው። ስለዚህ ወደ ዋናው ርዕሳችን ስንመለስ ቅድም እንደነገርኳችሁ zeros of rational function የምናይ ይሆናል ማለት ነው። Zeros of rational number ስንል ምን ማለታችን ነው? እዚህ ጋር አንድ definition አለ። ይህም definition ምንድን ነው የሚለን ማለት ነው። እሱም let አንድ function አለ። Let f of x is equal to p of x over q of x be rational function ይላል። አሁን ይሄኛው በእንግሊዝኛ የተጻፈውን ወደ አማርኛ ለመተርጎም እንሞክራለን። መጀመሪያ ግን ይሄኛው ምንድን ነው የሚለው? Let f of x equal to p of x over q of x ነው የሚለው፣ be rational function. Then an element a in the domain of f is called the zeros of f if and only if, if and only if p of a is equal to 0። ምን ማለት ነው? ወይም ትርጉሙ ስናመጣው አንድ የሆነ function አለ። ያን function የተሰጠን በ f of x equal to p of x over q of x format የተጻፈ ነው ማለት ነው፣ ያ function ማለት ነው። እና አንድ element ከሱ ላይ እንወስድና አንድ element ከሱ ላይ እንወስዳለን። ያ የምንወስደው element ግን መጀመሪያ የዚህኛው የ function ኑ የ rational function ኑ domain መሆን አለበት። ከዛ ከ domain ኑ ላይ የምንወስደውን element f of p ብለን በምናስገባበት ሰዓት ዜሮ የሚያመጣልን ከሆነ a የተባለችዋን element the zeros of the function f ነው። ያ ማለት ምን ማለት ነው? P of a እዚኛው ላይ p of a ልክ ስናስገባ ዜሮ የሚሰጥልን ከሆነ፣ function ኑ ዜሮ የሚሰጥልን ከሆነ a is the zero of f ተብሎ ይጻፋል ማለት ነው። More በጣም ግልጽ እንዲሆንላችሁና የተብራራ ሀሳብ እንዲኖረው አንድ ምሳሌ እዚህ ጋር አለ። እሱ ምሳሌ የምናየው ይሆናል ማለት ነው። ምሳሌ ምንድን ነው የሚለው? F of x is equal to x square plus 3 x plus 2 over x square minus 2 x minus 3, then find the zeros of f of x። ያ ማለት የዚህኛው f of x ን ዜሮ የሚያደርጉ element ኦች ፈልጉ ነው የሚለን። ዜሮ የሚያደርጉ element ኦች የምናገኘው ልክ እዚች ጋር ከላይ ያለው numerator ኡ p of x ነው። ከታች ያለው denominator ኡ ደግሞ q of x ነው ብለን ነው የምንወስዳቸው ማለት ነው። ስለዚህ የመጀመሪያው ነገር ምንድን ነው የምናደርገው ማለት ነው? ይሄ የተሰጠን rational function ኑ numerator ኡና denominator ኡ factorize ማድረግ ይጠበቅብናል ማለት ነው። Factorize ካደረግን በኋላ እዚህ ጋር እንደምትመለከቱት x square minus 2 x minus 3 የሚል አንድ የ denominator ላይ ያለውን expression ኑ ለዚህኛው expression domain እናወጣለን ማለት ነው። መጀመሪያ domain ኣችን set ካደረግን በኋላ ከዛ ከ domain ውስጥ የምናገኘው አንዷ element a ብለን እንውሰደውና a ብለን የወሰድነው element በ x ቦታ ወይም p of x ከላይ ባለው በ numerator ውስጥ substitute ስናደርገው ዜሮ ሊያደርግልን የሚችል element ማግኘት ይጠበቅብናል ማለት ነው። ያ element ዜሮ የሚያደርግልን ከሆነ ያ element የ f of x ን ወይም የ function ኑ zero element ተብሎ ይጠራሉ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ይህ function ምንድን ነው የማደርገው ማለት ነው? ይሄኛው numerator ኡና denominator ኡን factorize እናደርጋለን ማለት ነው። ልክ factorize ስናደርግ እዚች ጋር በደንብ ማስታወስና በደንብ መረዳት ያለባችሁ ነገር 3 x እና እዚህ ጋር ደግሞ negative 2 x አለኝ። 3 x ማለት ይሄ function, I mean ይሄኛውን expression ኑ ተደምሮ sum ኡ ተደምሮ ሶስት ሊሰጠንና ተባዝቶ ሁለት ሊሰጠን የሚችል element ወይም ቁጥር እንፈልጋለን ማለት ነው። ያ ማለት መጀመሪያ ምንድን ነው የምናደርገው? F of x ከእንደገና እንጽፋለን። ያ ማለት factorize ልናደርገው ነው ማለት ነው። X square ወይም እዛ factorize ከማድረጋችን በፊት መጀመሪያ ይሄኛውን element የጀመርኩትን ጨርሰው ማለት ነው። Three x የሚላለኝ እዚህ ጋር ተደምሮ ሶስት ተባዝቶ ሁለት ሊሰጠኝ የሚችል element ለምሳሌ ሲደመር ሁለትና አንድ ቁጥርን እወስዳለሁ ማለት ነው። ያ ማለት two x እና one x ወይም two x and x እንወስዳለሁ ማለት ነው። Two x ን ሁለቱም one x እና two x እንደምረው ሶስት ይሰጠናል። Two times one two ነው የሚሰጠን። ስለዚህ ይሄኛው factorize እናደርጋለን። እንዳ ማለት numerator ኡና denominator ኡን factorize እናደርጋለን። So f of x ከእንደገና ስንጽፈው x square እዚህ ጋር እንደምትመለከቱት ይሄኛው ነው። Then plus ይሄኛው three x የነበረውን two x plus x plus two over እናደርጋለን ማለት ነው። አሁን numerator ኡን factorize እናደርግ ነው ማለት ነው። ቀጣይ ደግሞ denominator ኡን factorize እናደርጋለን። ያ ሁላ የምናደርግበት ዋነኛ ምክንያቱ ምንድን ነው? በዚች የዚህኛው element በቀላሉ domain ኑ ለማግኘት ነው። ምክንያቱም መጀመሪያ domain ኑ set ካደረግን በኋላ ወይም domain ኑ ይሄ ነው ብለን decide ካደረግን በኋላ ከነዛ domain ኖች ውስጥ p of x ን ዜሮ ሊያደርግልን የሚችል element ለማውጣት እንዲመች ነው። So እዚች ጋም ልክ እዚች ጋም እንደምትመለከቱት ከዚህኛው element ላይ ተደምሮ negative two ሊሰጠኝ የሚችል ቁጥር ማለት negative three እና one ን ወስዳለሁ ማለት ነው። ያ ማለት negative three plus one negative two፣ negative three times one negative three ይሄኛው ነው የሚሰጠኝ። ስለዚህ factorize ስናደርገው ከታች ያለው expression ኑ x square minus three x plus x እዚህ ጋር minus three አለን ማለት ነው። ጠራው so ይሄኛው የተሰጠንን ወይም ይሄኛውን አሁን factorize ያደረግነው ከእንደገና rewrite ስናደርገው this one is equal to f of x is equal to እንልና እዚች ጋር የጋራ ኤ ሁለቱንም እጠቀማለሁ ማለት ነው። X square እና two x ን የጋራ አወጣለሁ። የጋራቸውን x እናወጣለን። X into እዚህ ጋር አንድ x ን ስወስደው x ይቀረኛል። X plus plus ያደረኩበት እዚህ ጋር plus sign ስላለ ማለት ነው። ሌላ ደግሞ እዚህ ጋር x ን ሳወጣ two ብቻ ነው የሚቀረኝ። Two እዚህ ጋር plus አለ plus። አሁን ይሄኛውን plus ካደረግን በኋላ እዚች ጋር የጋራ አንድ እናወጣና x plus two ነው። Check አድርጉት። አሁን x times x x square፣ x times two two x plus one times x ይኸው x and one times two two over እናደርግና ልክ እንደዚቹ denominator ኡን እንደዚሁ እንሰራለን ማለት ነው። የጋራ ከዚህ ከ x እና ከ x square እና ከ negative three x ን የጋራ ወስዳለን ማለት ነው። እሱም የጋራ ስትወስዱ ምንድን ታደርጉትኝ x into x minus three then እዚህ ጋር plus one into x minus three እንደዚህ እናደርጋለን ማለት ነው። አሁን እዚች ጋር እንደምትመለከቱት ምንድን ያደረኩትኝ ይሄኛውን የተሰጠን function numerator ኡና denominator ኡ እዚህ ጋር እናደርግ ነው ማለት ነው። Factorize አደረግናቸው ማለት ነው። ስለዚህ factorize አደረግናቸው የመጨረሻው set ኡ ስንሰራው f of x is equal to ይሄኛው factorize ተደርጎ ሲጻፍ ይሄኛውን ውሰዱ፣ x plus one እንወስዳለን። ያ ማለት x plus one times ከነዚህ ከሁለቱ አንዱን እንወስዳለን ማለት ነው። X plus two over እናደርግና ልክ እዚች ጋር እዚህ ጋር እንደምትመለከቱት x plus one አለ እዚች ጋር x plus one times ከነዚህ ከሁለቱ አንዱ እንወስዳለን ማለት ነው። X minus three እናደርጋለን ማለት ነው። ያ ማለት ምን ማለት እንደሆነ በደንብ ይዩት። ይሄኛው ሁለቱንም ስናባዛቸው ይሄኛውን የሚሰጠን፣ እነዚህ ሁለቱንም ስናባዛቸው እነዚህ ሁለቱንም ይሰጡናል ማለት ነው። ስለዚህ እዚች ጋር ከዚህኛው ከታች ካለችው denominator ኡ ወይም ይሄን function undefined ሊያደርጉ የሚችሉ element ኦች እነማን ናቸው ብንል አሁን የዚህኛው function domain ኦቹ ሁሉም real number ኦች መግባት ይችላሉ። ሁሉም real number ኦች መግባት ይችላሉ። ነገር ግን at x equal to negative one እና at x equal to three ላይ ይህ function Domain መሆን አይችልም ማለት ይህ function undefined ይሆንብናል ማለት። So at x equal to negative 1 and at x equal to 3, then the given function will be undefined. So easily we can define the domain. The domain of this function is all real number except negative 1 and 3. ከዚህኛው ላይ ያገኘነውን f of x is equal to ይሄኛውን እንጽፋለን ማለት ነው። X plus 1 times x plus 2 over then x plus 1 times x minus 3። ከዚህ ይሄን እንደዚህ እንጽፋለን ማለት ነው። ጥሩ። አሁን ምንም የተደረገ ነገር የለም። ልክ እዚች ጋር ቅድም የነበረችዋን rational function ኑ factorize ያደረግነው ማለት ነው። ስለዚህ አሁን ምንድነው የምንፈልገው ማለት ነው? የዚህኛውን function መጀመሪያ domain ኑ ማውጣት ይጠበቅብናል ማለት ነው። Domain ኑ ካላወጣን፣ የዚህኛውን domain ካላወጣንና domain ኑ ካልተናገርን፣ ይሄ የዚህ function domain ነው ብለን ካላስቀመጥነው የዚህኛው function ዜሮ ሊያደርገው የሚችለው element መናገር አንችልም ማለት ነው። ስለዚህ ምንድነው የምናደርገው ከዚህኛው function ውስጥ አሁን domain ኑ ለማውጣት ምን ማለት ነው? All real number፣ እዚህ ውስጥ all real number ኦች ይገባሉ ወይስ አይገቡም የሚለው ጥያቄ ነበር ያነሳነው። ሁሉም real number ኦች መግባት አይችሉም። ምክንያቱም at x equal to እዚች ጋር three እና at x equal to negative one ላይ ይሄ function undefined ነው የሚሆንብን። ስለዚህ የዚህኛው function domain ኑ ስናወጣ domain ኑ ወይም እዚህ ጋር domain of function f is equal to all real number ናቸው። ሁሉም real number ኦች ይገባሉ። ነገር ግን at x equal to negative one, except at negative 1 comma 3። ይሄ element ምን ማለት ነው? At negative one እና at three ላይ means at x equal to negative one እና at x equal to three ላይ ይህንን function undefined ነው የሚሆነው። ምን ማለት ነው? በ x ቦታ negative one እና ሶስት ቁጥር መጠቀም አንችልም። ስለዚህ በእነዚህ ቁጥሮች የማንጠቀም ከሆነ real number ኦች ሁሉ መጠቀም እንችላለን። Negative one እና ሶስት ቁጥርን መጠቀም አንችልም ማለት ነው። ስለዚህ አሁን ምንድን ነው የምናወጣው ማለት ነው? ይሄኛው function ዜሮ ሊያደርጉ የሚችሉ element ኦች እነማን ናቸው? ከ negative one እና ከሶስት ቁጥር ውጪ ማለት ነው። እሱ ደግሞ ለማወቅ ምንድን ነው የምናደርገው? Numerator ኡን ዜሮ አድርገን ነው የምንሰራው። Numerator ኡ ዜሮ፣ ይሄኛው numerator ይባላል፣ ይሄኛው ደግሞ denominator ነው የሚባለው። So እዚች ጋር ምንድን ነው የምናደርገው? ይሄ function እንደምታውቁት ቅድም የተሰጠን p of x over q of x ኤ ተሰጥቶናል ማለት ነው። ስለዚህ p of x ማለት የትኛው ነው? ከላይ የተጻፈው ነው። ስለዚህ p of x which is equal to x plus 1 times x plus 2 is equal to 0 አድርገን ነው የምንሰራው ማለት ነው። Because ዜሮ ሊያደርግልን የሚችል element ኦች ከዚህ ውስጥ ነው የምናገኛቸው። ከ denominator ደግሞ ማግኘት አንችልም። Because undefined የሚያደርግብን ቁጥር ስላለ ማለት ነው። So ይሄ ማለት ምን ማለት ነው? This one ይሄኛው የሚያሳየን x plus 1 is equal to 0 or x plus 2 is equal to 0። ያ ማለት at x equal to x plus 1 is equal to 0 or x plus 2 is equal to 0። ያ ማለት ምን ማለት ነው? X is equal to negative 1 or x is equal to minus 2። አሁን በደንብ መረዳት ያለብን ነገር ምንድን ነው? ይሄ function at x equal to negative 1 እና at x equal to negative 2 ላይ ይሄ function የዚህ function ዜሮዎች መሆን ይችላሉ ነው የሚለን። ነገር ግን እዚህ ጋር እኛ ምንድን ነው አስቀድመን የተናገርነው? የዚህኛው function domain ኦቹ all real number መሆን ይችላሉ except negative 1 and 3። ከ negative 1 እና ከሶስት ቁጥር ውጪ domain መሆን ይችላሉ። ስለዚህ ያገኘነውን x element ኡ ይሄኛው መሆን አይችልም። ይሄኛው zero of the function f መሆን አይችልም። ምክንያቱም domain ኣችን ውስጥ ምን አድርገናል? እንዳይገባ restrict አድርገን አስቀምጠናል። ወይም domain ኣችን ውስጥ እንዳይገባ ስላደረግነው ከመጀመሪያው negative one, the zeros of this function not ካኖት ቢ the zeros of this function, the zero of የዚህኛው function ዜሮ መሆን አይችልም ማለት ነው። ስለዚህ የዚህኛው function ዜሮ መሆን የሚችለው the only number is negative x equal to negative 2 ነው ማለት ነው። ስለዚህ the zero of ወይም conclusion ስናጠቃልለው the zero of a function f of X is at x equal to negative 2 ነው ማለት። ስለዚህ negative 2 at x equal to negative 2 is the zero of the given rational function ነው ማለት ነው። ስለዚህ በቀላሉ ምን ማድረግ እንችላለን? እንደዚህ ያሉ function ኦችን ዜሮቻቸው መፈለግ እንችላለን ማለት ነው። የዛሬ ትምህርታችን ይሄን ይመስል ነበረ። እጅግ በጣም ቀላል ቀላል ነገር ነው። እናንተም እቤት ሆናችሁ ሞክሩት። ከዛሬ ትምህርታችን ላይ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። ለዚህ የ YouTube ቻናላችን አዲስ የሆናችሁ subscribe በማድረግ ለሁሉም እንዲደርስ ማድረግ እንችላለን ማለት ነው። እንዲሁም አዳዲስ ቪዲዮችን በምንጭንበት ሰዓት መልእክት በኮምፒውተር ወይም በስልካችሁ ሊሆን ይችላል፣ መልእክት እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን ተጫናችሁ all የምትሏን option ምረጡ ወይም እሱ ላይ click አድርጉ ማለት ነው። ሀሳብ አስተያየት ካላችሁ ከታች section, I mean, box አለ፣ comment box አለ። እዛ comment box ላይ ሀሳብ አስቀምጡልን። ለዛሬ ትምህርታችን ይሄን ይመስላል። ከዛሬ ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችንም ቸር እንሰንብት። አመሰግናለሁ።